ልጅ ከባድ ነው። በአሁኑ ሰዓት ላይ እንግዲህ ያው እኛ ባመንነው ሰው ነው እንግዲህ የምናምነው ሰው በአንድ በኩል ሲጎዳን፣ የምናምነው ሰው ደግሞ በአንድ በኩል ይጠቅመናል እና ከፍቅር ውጪ ምንም የተለየ ታሪክ የለም። እንደዚህ አይነት ደሳሳ ጎጆ በዚህ ዘመን ላይ በማዳበሪያ እኛ ግድግዳ የሌለው ቤት ነው በነገራችን ላይ የምንኖረው። ለአሁን ተከራይተን አዎ። እና ሀና ከምንም በላይ በጣም ጠንካራ፣ እንግዲህ ዘመን እግዚአብሔር ነው ሚስት ሲሰጥ ከላይ ነው ከእግዚአብሔር ነው የሚባለው ነገር እውነት መሆኑን ማወቅ ያለባችሁ። ለምን እሷ በጣም መልካም ሰው ናት። ምክንያቱም ዘመኑ ብዙ ነገር ይፈቅዳል። ብዙ ኮስሞቲክሶች እኛ ለጸጉር እንኳን እዛው የተሰባበረ እያየን ተፎጋግረን ቢሆን የምናልፍ ሰዎች ነን እና በዚህ ድህነት ውስጥ ነው እንግዲህ በእንደዚህ አይነት ነገር ውስጥ እያለን ነው እንግዲህ እንዲህ አይነት ሴጣኖች ከጎን ገብተው ምንም ከፍቅር ውጭ የሌላቸውን ሰዎች ለማለያየት የሚሞክሩም አካላት ወዳጅ መስለው ሴጣን የሆኑ ሰዎች አሉ።
መወለድ ቋንቋ ነው፣ ስም ነው ወንድምነት።
ሚስት እኔ
ጓዳዬ የልቤ ሰው መጽናኛዬ ጓደኛ።
ሰላም ሰላም የቴዳ family ዎች እንደምን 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 አላችሁ? እኛ በጣም በጣም ደህና ነን። ሙሌ እንግዲህ ያን ሁሉ ፈተና አልፈን ዛሬ እዚህ ጋር ደርሰናል። ያው ብዙ ብዙ ነገሮች አሉ። ያው ቅድሚያ ሰላምታ ይቀድማል ብዬ ነው። ሙሌ አንቺም ትንሽ ሰላምታ አድርሺና
እሺ፣ ሰላም ናችሁ የቴዳ ቤተሰቦች እንዴት ናችሁ? ያው እንግዲህ ያንን ሁሉ ጊዜ አልፈን ለዚህ ጊዜ በቅተናል። እኛም ያው በጣም ደስ ስላለን ያው ጓደኛችን ቤት እንግዲህ ያው ትንሽ ባለን አየም ኬክ አሰርተን እየሄድን ነው እና የደስደስ በጣም ደስ ብሎናል። እንወዳችኋለን። እናንተንም እወቁ።
ያው እንግዲህ ቤተሰብ ያው የደስደስ ትንሽም ብትሆን እኔና ሙሌ ይዘን እየሄድን ነው ቴዳ ጋር። ብቻ ባለፈው ቪዲዮ የተፈጠሩ ደስ ደስ የሚሉም ደስ ደስ የማይሉም በጣም ከባባድ ነገሮች ነበሩ።
ነገሮችን አሳልፈን
እነዛን ሁሉ አልፈን ዛሬ እዚህ ቀን ደርሰናል። ፈጣሪያችንን እያመሰገንን ውሎን ከቴዲ ጋር ልናደርግ ዛሬ በዚህ ሰዓትና በዚህ ቀን ከች ብለናል። እንግዲህ እኔም ሙሌም በጣም በቃ ከምላችሁ በላይ big big funny ላይ ነው ያለነው።
በጣም ደስ ብሎን ቀኗን ያው እናሳልፍ በሚል በጣም ደስ ብሎን ወደ እሱ ቤት እየሄድን ነው እና በጣም ደስተኞች ነን። ሁለቱን ጥንዶች አንድ በማድረጋችን እናንተም
ያው እኛም ውሏችንን በተወሰነ መንገድ ልናካፍላችሁ ነው እዚህ ጋር ከቻለው። እናንተንም እስካሁን እዚህ ደረጃ ስንደርስ በእናንተ ኃይል፣ በእናንተ ብርታትና በእናንተ ሞራልና ድጋፍ ነው እዚህ ደረጃ የደረስነው። እኔም ሙሌም ግዴታችንን ነው የተወጣ ነው ማለት የሰዋሰዋዊ ግዴታችን ነው። እኛ ጓደኝነት ለመች ነው እዚህ ጋር ካልተረዳዳን ግን comment ላይ ስትሰጡን ለነበረው ሞራል ብርታት በጣም በተለይ ለማዳም ቅመሞች ውጪ ላላችሁ አብዛኞቻችሁ በሙሉ ከልብ ከልብ የማክበር አክብሮታችን ለሁላችሁ
ያሉት ለሁሉም የምሬን ነው። በጣም ስትሰጡን የነበረ ሞራል ድጋፍ በጣም ደስ ብሎናል። ያ ድጋፍና ሞራላችሁ ነው እንግዲህ ለዚህ ያበቃን እና በጣም ደስ ብሎናል። እንወዳችኋለን። ይሄን ወቁ።
እኛ በጣም ነው የምንወዳችሁ ቤተሰብ። ያው ሰው የአፉን ፍሬ ይበላዋል። እኛም የሞከርነውን የተወሰነ ነገር ነው ያገኘነው ቤተሰቦቻችን። ይሄ የእናንተ ድጋፍ ነው፣ ይበልጡ ለእናንተ ነው የሚገባው። እንደ እውነቱ ከኛ ይልቅ በጣም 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 እናመሰግናችኋለን። እንግዲህ በትንሹም ቢሆን ቴዳ ጋር ያለንን ሁሉ እናካፍላችኋለን። አብራችሁን ቆዩ።
ወደ ቴዲ ቤት
Wow
እንኳን
ግቢ ኬክ ያሽው አንቺ አይደለሽ? አንቺ ቴዳ እንዴት ዋላችሁ?
እንዴት ናችሁ? ሰላም ነው።
ሰላም ለእናንተ ይሁን። ማኩ
እንዴት ነሽ?
ሰላም ቢያችን ነው ሙሌ።
እንዴት ነሽ? አፉ
ሙሌ በይው ከእንቅልፍ ተነስታ ትንሽ አኩርፋለች።
አፉ
ግቡ።
ቴዳ ተኝቶ
ኧረ አለ ውስጥ ነው። ግቡ።
አንቺ ገቢያ።
እሺ
እሺ። እና እንዴት ናችሁ? ሰላም።
አንዲቾ እንግዲህ ዛሬ ደስታችሁን ልንካፈል መተናል።
እሺ። ያው እንግዲህ ዛሬ በጣም በጣም ብሎናል።
ቴዳችን ቆይ እንዴት ናችሁ? ለባንድ አፎሚ
እና አፎሚ ከእንቅልፍ ተነስታ ጭቅጭቅ ላይ ናት።
ቴዳችን
አስሚኝም እንዴ?
አለን አለን አለን። አኩ
እንዴት ነው? ሰላም ነው?
ምን አሸከማችሁ?
ኬክ መጣችሁ? አይ ቁጭ በሉ ቁጭ በሉ።
እንዴት ነው? ሰላም ነው?
እንዴት ነሽ?
አለ።
አማን ነው? ሰላም ነው።
አይ በቃ ና እዚሁ ጋር አይበቃውም።
ሰላም ነው።
አማን ነው።
እንዴት ነው?
ሰላም አለን።
ሁሉ ሰላም እንዴት ነው?
እንዴት ነው?
አለን ይመስገን። ምንድን ነው? ምን አለፋችሁ?
ጀመረ እና እንዴት ነው?
አለን ይመስገን፣ እግዚአብሔር ይመስገን። ሰላም ነው።
አኒ እንዴት ነው? ሰላም ነው?
ሁሉ ነገር ያው ውስጣችሁ ያለው ይቅር ተባብላችኋል። እንግዲህ እንደማየው በጣም
ዛሬ ደስታ ቤታችሁ ራሱ ደስ ይላል።
ሁለታችሁም ላይ ብቻ ሳይሆን መላ ቤተሰብ ላይ ደስታ እያነበብኩ ነው። የምሬ ነው።
ኧረ በስመ አብ፣ እድሜ ለእናንተ።
የምር ከነ አፉ ከነ አኪ ጀምሮ፣ አኪ ነህ እዚህ ጋር ምን ነው reaction?
እና እዚህማ
ከሁላችሁም ጀምሮ እዚህ ጋር ነኝ። ከሁላችሁም ጀምሮ በጣም ደስታ እያነበብኩባችሁ ነው።
ዱካሽን
ደስ ብሎኛል። የምሬ ነው።
እቺ ያው ከእንቅልፍ ተነስታ ትጨቃጨቃለች።
ገጀሪትም አለች። እማኮ ማን ነው? ማን ነው?
እንኪ።
እንተ እጠቢያት፣ ፊቷን እጠቢያት።
አፉ።
ወዲያ ያካ።
እና እንዴት ናችሁ?
አለን ይኸው ሰላም ነው።
ሰላም።
አንበሳው።
እንዴት ነው?
እንዴት ነሽ?
ሁሉ ሰላም?
አንተ ሞላለ አንተ በስመ አብ።
ይደረግ። ኧረ በስመ አብ። የልጆቼ ናፍቆት የባለቤቴ እነዛ ሲደራረቡ ያው እንግዲህ እግዚአብሔር
ያው እንግዲህ አይ ደስ ይላል። እንግዲህ ይሄንን ነው እንግዲህ መሀል ሰይጣን
ያው ክብሩን ከእግዚአብሔር በታች ያው እናንተ ትወስዳላችሁ። ምርጥ ጓደኞች ናችሁ። በእውነት እግዚአብሔር ከምንም በላይ እንደዚህ አይነት
Family
Family አመስግን።
ጓደኛ
Family ዎች
Family ዎች ናቸው ትልቅ ሰዎች። የምሬ ነው። በጣም የምንወዳቸው በጣም ለነሱ ትልቅ ክብር ያለን የምሬ ነው።
አላሳፈሩንም። ክብር ቴዲ የለም ብለው ፊታቸውን አላዞሩብንም።
አላሳፈሩንም። በእውነት እኔ በጣም የሚገርም
ኧረ በስመ አብ።
ተቀብለውናል።
ነገር በጣም ትላልቅ family ዎች አሉት። እነሱን የምሬ ነው በጣም ላደንቃቸው እፈልጋለሁ። በዚሁ አጋጣሚ ቴዲ
እኛ ማመስገን ሲኖርብን ቤተሰብ እኛ ነበርን እናንተን ለምስጋና መጥራት የነበረብን፣ እናንተ ጭራሽ ለእኛ ለምስጋና ጠራችሁን።
ኧረ በቃ አሁን መመሰጋገን አያስፈልግም። አሁን ደስታ time ነው።
ምስጋና መጣችሁብን እኛ ሳንዘጋጅ።
ኧረ እኛ ማመስገን
አይ በቃ ያለ እኮ ነው።
እኛ ነበርን
ያለብን እኮ።
ያ የሰው ልጅ በህይወት አንዴ ይፈተናል። በቃ አንዴ ተፈተናችሁ አልፏችኋል።
ያን ፈተና ደግሞ አልፋችኋል።
አሁን ላለመሸወድ ሞክሩ።
ያንን ላለመድገም ደግሞ ጥረት ማድረግ ነው አና እና ይህ ስለሆነ እናንተ ላይ ብቻ አይደለም ልጆቹ ላይ ራሱ ደስ የሚል ፈገግታ አይተናል።
ህይወት ሁለተኛ የፈተነችው ሰው መነሳት አይችልም። እሺ አንቺ
የምሬን ነው የምለው በእውነት።
አኪዬ አካ አካ ቁሚና አመስግኛቸው።
አኪዬ
አካ
ብዙዎች እንግዲህ
ኧረ ተይ ዝም በይው አንቺ ኩቻይ።
አመሰግናላቸው።
ጠይቀውን ያው መጣ ከስራ አለች። በቃ ለጓደኞቿም አባቴ ከስራ መጣ፣ ጫማ ገዝቶልኝ መጣ።
አባትሽ መጣ።
ለልጄ ልብስ ገዛ።
አይ ደስ ይላል የምር። ትልቁ ደግሞ መመስገን ያለባቸው ጥሩ ጥሩ ቤተሰብ ጥሩ ጥሩ family ዎቻቸው እነሱን ነው። የቴዳ ቤተሰቦች በጣም ምርጦች አሉ። እነሱ ናቸው መመስገን ያለባቸው።
በጣም እናከብራቸዋለን።
በጣም እያመሰገኗችሁ ነው።
ኧረ
በጣም በጣም
በዚህ ዘመን እንደናንተ አይነት ጓደኛ ማግኘት ከባድ ነው። ትልቅ ሰው ናችሁ ብለዋል። እናመሰግናለን ብለዋቸዋል። ሳትሰለቹ ልፋታችሁን አይተናል፣ ፍሬ ፈርቷል፣ እናመሰግናለን ብለዋቸዋል።
አይ ያው እንግዲህ ምን እንደሆነ ታውቂያለሽ አና፣ ያው እንግዲህ አንዳንዴ እንደዚህ አይነት ነገር ብዙ ጊዜ ይፈጠራል። ግን ይፈጠርና ተፈጥሮ በዛው ሲቀር ነው የሚያናድድሽ።
ልክ ነው።
ገባሻ? አሁን እናንተ ደስ የሚለው አንቺም ያው ትልቅ ሰው ነሽ፣ ሰው ትሰሚያለሽ። የምሬን ነው። በጣም እግዚአብሔር ይስጥሽ። አንቺ ራሱ ለኛ ያለሽ ክብር እና በጣም ደስ ብሎኛል። የምሬን ነው።
እናንተን ማሳፈር
ብዙ ጊዜ መተን አንቺ ራሱ እኛን ብዙ አላሳፈርሽንም። ብዙ ጊዜ ተቀብለንሽናል በብዙ ነገሮች ማለት ነው። እንደዛው ደግሞ ቴዲም ወንድማችንም ቢሆን ብዙ ጊዜ የምሬን ነው ስለ አንቺ ማለት አሁን ስለታረቀ ስለገባ ሳይሆን ብዙ ጊዜ በቃ ማለት ቤት ለቆ በመውጣቱ ራሱ በጣም የሚያዝንበትን ጊዜ ይነግረኝ ነበረ። የምሬን ነው እና በጣም በጣም እንግዲህ ሁለታችሁም ትልቆች ናቸው።
ኧረ በጣም።
የምሬን ነው። ከዛ በተረፈ ደግሞ ትላልቅ family ዎች አሏችሁ። እነሱም ቤተሰቦቻችሁ በጣም ደስ ብሎኛል። እንዲያድርጉ እንዲያድርጉ እያሉ እነሱም ሲመክሩን ነበረ።
እንዳሉትም ነው comment section ላይ እንዳወሩላችሁ ነው። ከምንም በላይ በዚህ ዘመን እንደዚህ አይነት ለሰው ሕይወት ለሰው ትዳር እንግዲህ ሰው በአሁኑ ሰዓት ታውቃላችሁ፣ በለው ያዘው ፍለጠው ነው እንግዲህ እንዲህ። እናንተ ግን ጉዳይን የኔን ጉዳይ ጉዳያችሁ አድርጋችሁ ተጨንቃችሁ በእያንዳንዱ እንቅስቃሴ ለዚህ ለቤቴ ሰላም ለልጆቼ አባት ሆኜ ተመልሼ በፍቅር እንድጸናና ከስህተቶቼ ይቅርታ ጠይቄ እንድገባ በማድረጋችሁ በጣም ነው አመሰግናችሁ። ምክንያቱም የሰው ልጅ ከባድ ነው። በአሁኑ ሰዓት ላይ እንግዲህ ያው እኛ ባመንነው ሰው ነው እንግዲህ የምናምነው ሰው በአንድ በኩል ሲጎዳን፣ የምናምነው ሰው ደግሞ በአንድ በኩል ይጠቅመናል እና ያው እኛ የተለየ life የለንም። ያው እንደምታዩት ነው። እንደማንኛውም ተራ ኢትዮጵያውያን የምንኖር ሰው ነን። ብቻ ትልቅ ነገር ያለን ምንድን ነው? ልባችን ትልቅ ነው። ከምንም በላይ በልባችን የተሳሰርን ያው የረጅም ጊዜ ከትምህርት ቤት ጀምሮ ነው እንግዲህ እኛ ፍቅራችን። ከዛ አልፎ ደግሞ የሁለት ልጆች አፍርተናል እና እኛ ፍቅር ነው የሚያኖረን እና ሙሌ ታውቃላችሁ፣ ለእናንተ ከፍቅር ውጪ ምንም የተለየ ታሪክ የለም። እንደዚህ አይነት ደሳሳ ጎጆ በዚህ ዘመን ላይ በማዳበሪያ እኛ ግድግዳ የሌለው ቤት ነው በነገራችን ላይ የምንኖረው።
ዋናው ፍቅር ነው።
ለአሁን ተከራይተን አዎ። እና ሀና ከምንም በላይ በጣም ጠንካራ፣ እንግዲህ ዘመን እግዚአብሔር ነው ሚስት ሲሰጥ ከላይ ነው ከእግዚአብሔር ነው የሚባለው ነገር እውነት መሆኑን ማወቅ ያለባችሁ። ለምን እሷ በጣም መልካም ሰው ናት። በጣም እኔ ስላለች አይደለም ስለሌላም ነገር አይደለም። እኛ ተዋልደናል፣ ተካብደናል፣ በጣም ተቻችለን። ምክንያቱም እኔ አንድ ሴት ልጅ ላሟላ የምችል ባል አይደለሁም። ምክንያቱም ዘመኑ ብዙ ነገር ይፈቅዳል። ብዙ ኮስሞቲክሶች እኛ ለጸጉር እንኳን እዛው የተሰባበረ እያየን ተፎጋግረን ቢሆን የምናልፍ ሰዎች ነን እና በዚህ ድህነት ውስጥ ነው እንግዲህ በእንደዚህ አይነት ነገር ውስጥ እያለን ነው እንግዲህ እንዲህ አይነት ሴጣኖች ከጎን ገብተው ምንም ከፍቅር ውጭ የሌላቸውን ሰዎች ለማለያየት የሚሞክሩም አካላት ወዳጅ መስለው ሴጣን የሆኑ ሰዎች አሉ። ግን እንደናንተ አይነት ደግሞ መልካም ሰው የሆነ ነገር ሲያዘ ክፉ ሲሆንበት ፈጣሪ ደግሞ በአንድ ጎን ደግሞ የሚጠብቅን ያዘጋጃልና እግዚአብሔር ይስጥልን ጓደኞቼ። እግዚአብሔር ከምንም በላይ እድሜያችሁን በቤታችሁ ሰላም ያስገባ፣ እናንተንም ይጠብቃችሁ ከምንም በላይ። እንግዲህ ከዚህ በላይ ምንም በቃ ቤተሰቦቻችሁ እናንተ ማለት አዎ ቢሆንም አዎ ቢሆንም አረ አይ ቢሆንም
እኛ ግዴታችንን ነው እኮ የተወጣነው። ቴዳ እንደዚህ እያልክ ምን አንድ አንኮራ በኋላ ምን ሆነሃል?
ይገባል።
ቀላል አይደለም። ምክንያቱም ሰው ልጅ እንግዲህ እነዚህን በትኜ ቢሆን ነገሮች እናንተ በዛ ልክ ባይሆን ኖሮ አደጋ
አንፈቅድልህም እኛማ።
አሁን ቴዲ ምን እንዳለ ታውቃለህ?
ነበረው።
ትልቁ ነገር በቃ ብዙ ነገሮችን አይተሃል። በወጣበት ጊዜ ብዙ ነገሮችን እንግዲህ ፈትነውሃል።
በጣም
ስለ ህይወት እኛ ልንነግርህ እኮ አንችልም።
ገባ? ከዚህ በኋላ ደግሞ አንተ ያለውን ነገር እንግዲህ ያው የተማርክም ነህ። አሁንም ደግሞ ህይወትን ፈትነውሃል። ያለውን ነገር ከዚህ በኋላ ያሉትን ነገሮች እንግዲህ ምንም አይነት ቀዳዳዎችን ከባለቤትና ከልጆቹ ውጪ ሶስተኛ ወገንም መስማት እንደሌለበት ማወቅ እንደሌለበት ይህን መጠንቀቅ መቻል አለብህ አንተ ከምንም በላይ ማለት ነው።
ኧረ በፍጹም
ሁሌ እኔ በምን አምናለሁ መሰለህ?
በሚገባ።
ይኸው ቴዳ ሀኒቾ ስሚ፣ ህይወት በየነገሮች 1 ሚሊዮን ጊዜ ትፈትነናለች። ገብቶሻል? ከዛ ነገሮች ውስጥ በአንዱ ተምረሽ ካላለፍሽና ለሁለተኛ ጊዜ ከተፈተንሽ በቃ ትዘርርሻለች፣ ለመነሳት ይከብድሻል። እኔ ለምሳሌ ስልክ ጥዬ ዛሬ ነገ እጥላለሁ ማለት እኮ አይደለም አይደል? ትጠነቀቃለህ። ስልክ የጣልክበት ቦታ ላይ ቢያንስ አያያዝህን ታሳምራለህ። ስለዚህ እናንተ በአንዱ ነገር ተፈትናችሁ አልፋችኋል። ስለዚህ ሁለተኛ ለሚመጣው ፈተና ራሳችሁን አዘጋጅታችሁ ገብቷላ። ወደፊት የሚመጡ ብዙ ፈተናዎች አሉ ገና። ይሄ ጅማሮ ነው። እኛ ካበድነው የሆነ ነገር አደረግንለት እንጂ ጅማሮ ነው። በቃ ባለትዳር ናችሁ፣ እየተደጋገፋችሁ ልክ አሁን እንዳልከው በቃ ዋናው ለሰው ልጅ መሰረታዊ ነገሩ ጤናና ፍቅር ነው። እግዚአብሔር እሱን ደግሞ ሰጥቷችኋል። እሱ ላይ እናንተ የሚጨመርበትን ጨምራችሁ እግዚአብሔር እንግዲህ ያው ወጣትም ቢሆን የወጣት ምርቃት ጥሩ ነው፣ አይለያችሁ።
አሜን አሜን።
እንግዲህ ያው እኛ በትንሹም ቢሆን ኬክ ነገር ይዘን መተናል። ደስ እንዲለን ቆርሳችሁ
ግን ይሄን ይቅርታ አድርግልኝና እና በዚሁ አጋጣሚ አሁንም ደግሞ አለው በጣም ጠንካራ ሴት ልጅ ነች።
ችግር የለም።
ገባ? እሱ እንዳለው ቴዲ ወንድሜ እንዳለው ቀደም በጣም ጠንካራ ሰው ነች። ገባ? ማለት ሁለት ልጅ ትቶባት ሄዶ የምሬ ነው። በጣም ጥንካሬዋን እኔ ማለት ስመጣም ስለማየው ነው።
ባለፈውም ተናግሬያለሁ እኮ ልቧ በጣም ትልቅ ነው
ገባ? እና ሁለት ህፃናቶች ትቶባት ሄዶ የምሬ ነው፣ እግዚአብሔርን የምሬ ነው። በጣም ትልቅነቷና ጠንካራነቷን ልነግራት እፈልጋለሁ። አና ስላለች ሳይሆን ከሷም የምሬ ነው።
ኧረ እናውራ አይደል እንዴ እናንተ?
ከሷ እሷ በሌለችበት ሁሉ ለሱ ነግሯለሁ ጥንካሬዋን ለባለቤቷ ማለት ነው። የመጀመሪያ ቀን ራሱ እንደዚህ ምናምን ነገር ተፈጠረ አይነት ወሬ ስሰማ እንዴት ተው ቴዲ ብዬ አረጋግቼዋለሁ። የሚገርም ነገር ገባ። ሀና ፈጽሞ እንደዚህ አይነት ሰው እንዳልሆነች እኔም ልቤም ያውቀዋል። ገባ ለምን ጥንካሬዋን ስለማውቀው ማለት ነው። እና አንዬ በዚሁ አጋጣሚ አንቺን ብትሆኚ ማለት ነው አደራሽን ምንም አይነት የሰው ወሬ ስለሱ ሲነግሩሽ ምንም አይነት የሰውን ወሬ ከማንም አትስሚ።
እሺ
ገባሻ? የሚያዛለቀሽ እሱና እሱ ብቻ ነው ለቤትሽ። ገባሻ? አንተም ብትሆን ቴዲ እንደዛው የምሬ ነው።
ኧረ በፍጹም።
ይኸው ምንም አይነት ወሬ ከዚህ በኋላ ማለት ነው ምንም አይነት የምሬ ነው።
ልክ ነህ ሙሌ።
ለምን እንዳልኩ ታውቃለህ?
ወደዳችሁም ጠላችሁም ከዚህ በኋላ ሁለታችሁ ናችሁ ረዥም መንገድ የምትጓዙት።
ምንም ምንም ብትሆን ምኗም ቢቆሽሽ ምንም እንትን ብትል ብትበድልህም ከሷ ውጪ ሌላ ሰው አያዛልቅህም፣ አያዋጣህም። ገባ? ቢያንስ የሁለት ልጆች እናት ነች።
ግልጽ ነው።
ይህን ደግሞ አምነህ ተቀብለሃል። ገባ? አምነህ እስከተቀበልክ ድረስ ደግሞ ሌላ ሰው እናንተ መሀል አንተ የሚያወራልህንም የኔ ሰው ነው ያዛልቀኛል፣ ያዋጣኛል ብለህ ማሰብ የለብህም። ከሚስቱ ውጪ ማንም አያዛልቅህም። ገባ?
ከሷ ውጪ ማንም አያዋጣህም። የምሬን ነው። እና ይህ ስለሆነ አንተም ከዚህ በኋላ ብዙ ነገሮችን አይተሃል፣ ተፈትናል። ያ የተፈተንከው ፈተና በቂ ነው ላንተ፣ ገባ? ካሁን በኋላ ደግሞ ሌላ ለሚመጡ በፈተናዎች ተዘጋጅተህ ራስህን አዘጋጅተህ መጠበቅ አለብህ። ገባ? አንተና ባለቤትህ በቃ እዚሁ ጋር ልጆች፣ ገባ? ሌላ የውጭ ሰው ራሱ ማወቅ መስማት የለበትም። ይህ ስለሆነ በጣም በዚሁ አጋጣሚ እናንተን አይነት ፍቅር ለእኛም ይስጠን። የቤት ፍቅር የምሬን ነው። ለሄኖክም ቢሆን እንደናንተ አይነት ፍቅር ይስጠን። የምሬን ነው። በቤት ውስጥ ማለት ነው። እና በጣም ደስ ብሎኛል። ይሄን ሁሉ እንደዚህ አይነት ፈገግታችሁን ነው ማየት ስፈልግ ስጓጓ የነበረው አይቼዋለሁ። የምሬን ነው። አሳክተነዋል። እኔ እናንተ ደግሞ ይሄኔ የምሬን ነው። በጣም ነው ደስ ያለኝ።
እና በቃ ይሄ ነው ያለው ነገር። ያው እኔና ሙሌ በአቅሚቲም ብትሆን ኬክ ነገር ይዘን መተናል። የደስታችን እንድትካፈሉ አኔ እናንተ እንድቆርሱልን እንፈልጋለን።
ማድረግ ያለባችሁ
እንግዲህ ያው መድረኩን ለእነሱ እንልቀቅና ይቁረሱልን። እንክፈተው ውስጥ።
ግን በነገራችን ላይ እኛ ደስ ስላለን ነው። የምሬን ነው።
ኧረ በስመ አብ።
ገባችሁ?
እናንተ ከኬክ በላይ ነው ቤታችን።
እና ገባችሁ? በጣም በጣም እንግዲህ ከልባችን ደስታችን ከልባችን ስለሆነ ነው እንጂ ለእናንተ ይሄ አይደለም የሚገባችሁ፣ ከዚህ በላይ ነው። የምሬን ነው።
ኧረ ምንም እኮ በቂ ነው።
ግን ያው ፍቅራችን በትንሹም እንግለጸው ብለን ነው። የምሬን ነው። ደስታ
ብታንስም
ኧረ በስመ አብ።
ኧረ በቃ
እንደዚህ የሚባል ነገር የለም። እናንተ እኛ ምንም አይገባም።
አይገባም እንዴ
በቃ ዋናው እኮ ከምንም በላይ ትዳራችንን መልሳችኋል።
ስራችሁን
ወደ ልጆቻችን አስቡት እስቲ የእነዚህ ልጆች አምላክ ምን ያህል እንደሚያመሰግናችሁ።
ይሄ ግዴታችን እኮ ነው ቴዳ።
ምክንያቱም ያለ አባት እንዳይቀሩ ያለ እናት እንዲጭቀ እንትን ነገሮች ውስጥ እንዳይገቡ አድርጋችኋልና።
ምን አለ መሰለ ቴዳ፣ ችላችሁ መኖር አለባችሁ። ልክ ሙሌ አብዛኛውን ነገር እንዳለው ማለት ነው። ስለዚህ አሁን ኬኳ ፕሮግራም እንሄዳለን። ያው እንግዲህ በትንሹ ብትሆን ይሄው እንግዲህ ከሙሌና ከሄኒ ይላል።
ሰፊና ጥልቅ ነው መውደዴ፣ እመነኝ ከባህር ይልቃል። ቢወጡት ቢወርዱት
ለሙሉ ቤተሰብ ነው። ደስ ብሎናል።
አትልፋ ማመኑ ይቀላል።
የምሬን ነው። በጣም
የሽምገል አይደለም ከልቤ ያደረውም እውነት እስካሁን።
እንግዲህ በጣም አመሰግናለሁ ቤተሰብ። ይኸው እንግዲህ
ወድሃለው ስል ስሜቱ በቃ ታስበው ይቅር እምላለው ወድሃለው የፍቅሬን መጠን በቃል ከሚገልጸው በላይ ወድሃለው።
ሁላችሁም ስም ነው እንግዲህ ይኸው
የለም አይኖርም ሌላም ካንተ ወዲያ ፍቅሬ እምላለው።
እግዚአብሔር ይስጥልን፣ እናመሰግናለን። Wow wow wow። እግዚአብሔር ይስጥልን። በጣም
አንዬ ቆረስረስ
እናመሰግናለን።
እኛም በጣም እናመሰግናለን ቴዳዬ።
እናመሰግናለን።
እናመሰግናለን፣ እናመሰግናለን። አይኗን ልትወጊ ነው እንዴ አንቺ?
አብረን ብንውልም አፎሚ አንበሳ
አፎዬ ተጨመላለቀ እኮ።
ግቢልኛ
አንኪ አንኪ ሀና ቆራርጩ።
ለደስታችን አንበሳ።
እሺ ሰጣል።
ያው ቤተሰብ በጣም ደስ ብሎናል። ደስ ይበላችሁ። ያው ምን ማለት እንዳለብንም አናውቅም።
ከኛው ጋር የሚኖር መቼም የማንረሳ
ሙሌ በጣም አመስግኑልኝ ሙሌ።
ፍጹም ደስታችን ሳቅ ጨዋታችን ጓደኝነታችን ያ ንጹህ ጣፋጭ ፍቅራችን ሁሌም ሳስበው ለእኔ ይገርመኛል። አይኔ ላይ ነው ያደረግነው ሁሉ፣ አይኔ ላይ ነው የሆነው ሁሉ፣ አይኔ ላይ ነው መቼም አይረሳኝም። አይኔ ላይ ነው ያደረግ
ሁሌም ደሞ ኑር እንደደላ ሰላም ይንገስ በልብ ለአንተ ዓለም ትሁን የፍቅር ደሴት የሐሴት ጅረት የማይነጥፍባት። ጓደኛዬ ጓደኛዬ የልቤ ሰው መጽናኛዬ ጓደኛዬ ጓደኛዬ የህሊና ጋብቻዬ የጀንበር ግባት የዶሮ ጩኸት ጓደኛዬ ነባሩን ሽረው በአዲስ ሲተኩ ጓደኛዬ ጀርባውን ሲሰጥ ትላንት ያመኑት ጓደኛዬ፣ እኛ ግን አለ ሳይለየን ወረት። ከእናቱ ልጅ በልጦ ቅናት ልቡን ገዝቶት ለአቤል ሞት ከሆነ የቃየል መስዋዕት መወለድ ቋንቋ ነው ስም ነው ወንድምነት።
ልብሱ ተበላሸ።
ሚስት እኔ
ጓደኛዬ ጓደኛዬ የልቤ ሰው መጽናኛዬ ጓደኛዬ ጓደኛዬ የህሊና ጋብቻዬ ጓደኛዬ ጓደኛዬ የልቤ ሰው መጽናኛዬ ጓደኛዬ ጓደኛዬ የህሊና ጋብቻዬ።
እንግዲህ ቤተሰብ ያው ያለውን ነገር አይታችኋል። እኛም በጣም ደስ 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 ብሎናል። እንደውም በእንደዚህ አይነት ልክ አልጠበቅንም ነገር ሁሉ ሰፍቶ አምሮልን በደስታ ነው የወጣ ነው። አንዬም ቴዳም በጣም ከልብ እናመሰግናለን። ሙሌም በጣም የምር ቤተሰቦቻችንም ከልብ በጣም እናመሰግናችኋለን። ሙሌ እስቲ ትንሽ አንተ የምትጨምረው ነገር ካለ።
እና ቤተሰብ እንደምታዩት እንግዲህ ያው እንግዲህ አይታችሁታል ሁሉን ነገር። እንግዲህ ቴዳ ያው አንዬ እንደምናየው በጣም ፍቅር የተሞላበት ቤት ነው። ይሄን ትዳራችሁን እንግዲህ ካሁን በኋላ እግዚአብሔር ይባርክላችሁ።
አሜን።
የምሬን ነው፣ በእውነት የምሬን ነው። እና በጣም ደስ ብሎኛል። ለዛ ነው እና እግዚአብሔር ይሄን ትዳራችሁን ይባርክላችሁ፣ ልጅ በልጅ ያድርግላችሁ፣ ቤታችሁ የተባረከ ይሁን። እና በጣም በዚሁ አጋጣሚ ቤተሰብም እንግዲህ በጣም እንግዲህ ብዙ ቤተሰቦች የእናንተ ወዳጆች አሉ እና በጣም እንደሚያዩት ደስ እንደሚላቸው እናውቃለን።
በጣም
ያው እንግዲህ ከዚህ በላይ ምንም አንልም። ደስ ብሎናል። በቃ
እግዚአብሔር ይስጥልን። ከምንም በላይ ያው እናንተ እንግዲህ ደጋግመን ይኸው ልጆቼ በደንብ ይኸው አተዋትም ልጅቷም ህፃኗም እየተቡካካች በኬክ አድርገን ከብዙ ነገር አድርጋችሁልናል። በጣም ደስ ብሎናል። እኛም ደግሞ ለማመስገን ለእናንተን እግዚአብሔር ያስጥልን፣ ሌላ ችግር አይግጠማችሁ እንጂ ምናልባት እንኳን በበጎም በፍቅር ቦታ ከጎናችሁ እንደሆነ ያው ታውቃላችሁ። ያው ምክንያቱም ያደግንበት መንገድ ነውና እግዚአብሔር ስለ ሁሉም እግዚአብሔር ይስጥልን። እንግዲህ በእኛ ያረጋችሁትን ሁሉ እግዚአብሔር በቤታችሁ ይጎብኝላችሁ። ሌላ ምንም ማለት አልችልም። ያው ባለቤቴም ታመስግናችሁ።
አንቾ
በቃ ሙሌና ሄና በጣም በጣም አመሰግናችኋለሁ። በእናንተ ምክንያት ነው። እናንተ ባትኖሩ already ተለያይተን ነበረ። የእናንተ ልፋት፣ የእናንተ ጥረት፣ እንደገና ደግሞ በጣም የቤት ስራውን ያቀለለላችሁ ሞኬ እጅግ በጣም አመሰግናችኋለሁ። ያው የባለፈው ፊት አይደለም አሁን ያለው፣ ደስተኛ ነኝ፣ ደስ ብሎኛል። ማየት ትችላላችሁ፣ መረዳት አያቅታችሁም። ቤቴ ሙሉ ነው፣ እግዚአብሔር ይመስገን። ምን የመሰለ እንቅልፍ ተኝቼ እንዳደርኩ እኔና እግዚአብሔር እናውቃለን። እና በጣም ደስ ብሎኛል፣ አመሰግናችኋለሁ። እናንተ ምርጥ ወንድሞቼ ናችሁ፣ ኑሩልኝ፣ ክፉ አይንካችሁ። በጣም ወዳችኋለሁ። እናመሰግናለን። በአጠቃላይ ሁላችሁንም አመሰግናለሁ።
ሙሉ ቤተሰብ
እናመሰግናለን። እንግዲህ ምንም ምን የምንለው ነገር የለም። ያው እናንተ በብዙ ነገር ነው። ያው ቀጣይም ያው እንግዲህ ያው የምንቀርጸውም በእነሱ ነው፣ ምንም የምንለው በእነሱ ነው። እግዚአብሔር ይስጣችሁ። በቃ አመሰግናለሁ። ስለ ሁሉም እግዚአብሔር ይመስገን።
እንግዲህ ቤተሰብ ያው በምንድን ነው የሚባለው በመሰጋገን ሰዓታችንን ጨርሰናል። ያው ስለዚህ ያው እናንተን እግዚአብሔር በያላችሁበት ይባርካችሁ። በጣም በጣም እናመሰግናለን። በጣም ደስ ብሎናል። ደስ ይበላችሁ። እስከዛ በያላችሁበት ሰላም ሁኑልን።